ቃላብ፣ እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነው። ቃላብ ረታ ይባላል። አፍቃሪ ልጅ የሚያፈቅራትን ልጅ ታግኝቶ ፍቅሩን ለመግለጽ ሲሽኮረመም ነው። የመሽኮርመም ባህሪ ነው የምናየው። 2 ደቂቃ አለ እንግዲህ ያሳየን።
እንዲሁ ዛሬ እነግራታለሁ። በቃ እውነት እንዲሁ የመጣው ቢመጣ ነው እኔ በቃ እነግራት እንዲሁ። አዎ እወድሻለሁ። በቃ አዎ። ወይ ወይ ተረንጓ ወይ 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 ገብርኤል ወይ ተረንጓ እንዴት ነሽ? አማን ነሽ ወይ? እግዚአብሔር ደህና ነው፣ እግዚአብሔር ይመስገን። እንዴት ነው ትምህርት? ደህና ደህና እናቴ። ልኬ እንጂ ቆይ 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 እንጂ እንትን እማዋይሽ አለኝ። አዎ ማወራሽ ነገር አለኝ እናቴ። እንትን እንዲው ባለፈው እኮ ጓደኞችሽ ማናት ያች አስካለች ናት ማናት? አዎ ትላንች ሲያወሩ መንገድ ላይ አግኝቻት እኔ እኮ ነኝ መጀር ግንዷን ብዬ ጠቅልዬ ጣልኳት። አሃ ትላንች ስታወራ ልሞትልሽ። እንዲው ባለፈው ራሱ እኮ ለብሰ ተታጥቢ ተወንዙ ዳር ቀለም ሻሽሽን የወሰድኩት እኔ ነኝ። ልሞትልሽ። ተረንጓ ተረጋጊ እንጂ ምንድን ነው? ቀለም ሻሹን እኮ ታንገቴ ላይ ነው ማረገው። እኔ ሌባ ተረንጓ ቋቁጣ እኮ የለብኝም። ተረንጓ።
የራስ ነው ቃላብ። አይ ደራሲን ብትሆን በጣም ያዋጣሃል። ለምን በዚች አጭር ደቂቃ ውስጥ እንደዚህ መግቢያ ያላት አድጋ እንደገና ደግሞ መጨረሻዋንም በደንብ ጥርት አድርገን የምናያትን ስራ ነው ከ acting ኡ በተጨማሪ ያሳይህን። ስለዚህ ደራሲነቱም ያዋጣሃል ማለት ነው። Acting ህም በጣም ጥሩ ነው። እኔ በጣም ወድጀዋለሁ። መጀመሪያ መተህ ለብቻ የምታወራው ነገር፣ የምትፎክረው ነገር፣ ከዛ ስታያት የምትበተበተው ነገር፣ የምትደናገጠው ነገር፣ በኋላ ደግሞ መንገድ ሲያቅትህ ሌሎች ታሪኮች ውስጥ ገብተህ የዘባረከው ነገር በጣም ጥሩ አድርገን የሰራው። በጣም ቦታ አጠቃቀምህንም ወድጀዋለሁ። ጥሩ ነው። እኔ ጥሩ ነገር ነው ያየሁት።
በጣም አሪፍ ነው። ደግሞ በቃ ከሰውነት አቋምህም ጋር ምናምን እንዲያው ወፈር ወፈር ስንል ሞኝ እንመስላለን አይደል? የዋ ነገር ነው የምንመስለው እና የሚስማማ ነገር ነው ይዘህ የመጣው። ቆንጆ ነው፣ በጣም ቆንጆ ነው። አንድ የምመክርህ ነገር ምንድን ነው፣ ድምፅ ላይ artificial አይሁን። ይሄ ማንሽ ተደርጎ እንደዚህ ሆኖ እና ከዚህ አይውጣ ድምፅ። እሷ ብቻ ናት አንድ ያለችኝ comment። ሁለተኛ ምናልባት ትንሽ ብታዳምጣት ጥሩ ነበረ። ከላይ ከላይ ከምታጣድፋት እንትን ያደረኩት እኮ እኔ ነኝ አልካት። ስማት፣ እየሰማሃት ከሷ ንግግር እና ከአንተ reaction ምን እንደተናገረች ማወቅ እንችላለን። አንተ ፊት ላይ ባለው ተረፈ በጣም ቆንጆ ነው። አሪፍ ነው በጣም።
በጣም ቆንጆ ነው ቃላብ፣ ቆንጆ ነገር ነው ያቀረብከው። በጣም የተመጠነ፣ መሲ እንዳለችው መጀመሪያ መሀልና መጨረሻ ያለታት ቆንጆ ታሪክ ነው ያቀረብከውና በጣም ጥሩ ነው። ድምፅህ ላይ በደንብ ስራ እና ደግሞ ቃላቶችህ ስትናገራቸው በደንብ ይሰሙ። ከዛ በተረፈ በጣም ጥሩ ነው። ይህን ዙር አልፈሃል።
አንቺማ ልጄ ምን አሯሯጠው ብለሽ ነበር የመጣሽው። ልጅሽ ምን ያሯሩጦ? የልቡን አደርሶ የልቡን አደርሶ ምን አረገ ምን አረገት ያለሽ እንዴ? ልጅሽ ምን ማረገው ነገር አለ?
እኔ ከአንተ መልስሻለሁ። መቼም ለአንተ ወሬ አይገድም፣ አስጨንቆ አያስጠብብም፣ ከጀርባም እንባ አያፈልቅም። መልስ ቢጠየፍ ሕሊናህ ፌዘኝነትን ወዶ ከአባትህ የስልጣኔ አሁ አቡጊዳ ተወላግዶ
እሹ ሩሩሩሩ ብለሽ እንዳት የፈረድኩብሽ እኔ እንደሆንኩ ይገባኛል። አውቃለሁ አውቃለሁ እኮ ግን ከመሞቴ በፊት
አማኑኤል።
አቤት።
እንዴት ነህ?
እግዚአብሔር ይመስገን።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ምንድን ነው ልታቀርብልን ያሰብከው?
በጣም የሚወደው ጓደኛው ስለ ወንድነቱ እንደተኮላሸ እያወራበት ብዙ ጊዜ ቆይቷል እና አሁን ሽማግሌዎች በቃ ይቅር በለው አለማወቁ ነው ምናምን ብለው እያወሩት እሺ ብሎ እነሱ ጋር እያወራ ያደረገውን ነገር እያስረዳው እያለ ያኛው ግን ስራው አልተውና ሚስቱ ጋር ሂዶበት የሰፈር ህፃን ልጅ መጥቶ ሲነግረው እያበደ ሲሄድበት አይነት character ነው የምሰራው። በጎጃምኛ ዘዬ ነው የምሰራው።
ጥሩ፣ 2 ደቂቃ አለ። እስኪ አሁን ያልከውን ነገር በደንብ አድርገህ አሳየን።
እሺ። ደምስ፣ አንተ ደምስ፣ እንዲያው ሸዋዬ ወፍጮ ሄጄ ቆየ ብላለይ፣ መታ ትሆነ ማያት ከመጣይ ተመልሰህ መጥተህ ንገረኝ። አለው። እንደው ዛሬ ፀሐዩ ከሯል። እኒህ ራዲዮን ምን ያወራሉ ዛሬ? አረግ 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 እንዲያው ዘፈን። አረ ይሄስ የልብ አውቃ ነው። እንዲያው ሸዋዬ እዎ ሸዋዬ እዎ እንዲያው ሸዋዬ እዎ። ይሄ ቁርጥ ያርጋችሁ። እግዚአብሔር ይመስገን። አየዋሱ አየዋሱ ኖሩ ኖሩ። እኔማ እንደው ማሳውን እየጠበቅኩኝ ሴቲቱም ወጣ ወዲያው ሄደኝ። ኖሩ። አይ እኔማ መሀል አይገባም፣ ወዲህ ልሁን። እንደው እናንተ እዛው ሁኑ። እንግዲህ ታላችሁ ማን የምን አደርጋለሁ። በሉ እሺ በሉ ኖር ኖር አየብርሃኑ ኖር ኖር። እንዲያው ትመጣላችሁ ብዬ አልጠበቅኩም። አይ እንግዲህ የተሰማን ነገር አታንሱብኝ። ራ እሱ ተውማ ተውማ አየብርሃኑ ተው ቆይማ። እንዴት ቢንቀኝ ነው፣ እንዴት ቢንቀኝ፣ እንዴት ቢንቀኝ ነው ለኔ እሱ ወንድነቴን የሚያሽሟጥጥብኝ? ምን ቢያስብ ነው? አዳምጠኝ አየዋሱ አዳምጠኝ። ጥፋት አለኝም ለጥቀህ ትፈርደኛለህ። ረግ እኔ ሰጥ አድርጌ ነኝ፣ እኔ ሰጥ አርጌ ነኝ ወይ ወንድነት አጥሮኝ ምሽቶቼን የፈታው? ሶስት ምሽት አግብቼ ሶስት ምሽት የፈታው እኔ ሰጥ አርጌ ነኝ ወይ? እቺ ነገር እውነት ትሆነኝ ታውቃላችሁ እናንተ።
እሺ እሺ፣ አማኑኤል አይ በቂ ነው ያየነው ነገር በቂ ስለሆነ ነው። እሺ ቆንጆ ነው፣ በጣም ጥሩ ነው። ድምጽ በጣም ደስ ይላል። ሁለት comment ኦች ብቻ ልስጥ። አንደኛ እቃዎች፣ የምትጠቀምባቸውን እቃዎች ለምሳሌ አሁን ሬዲዮ ነው ወጣች እንደዚች ምን የምታክል ሬዲዮ ብትሆን ነው አይደለ? ሞባይል አይደለችም አይደለ?
ያሰብኳት ሞባይል ነበረች።
ናት ሞባይል ናት።
ሞባይል ከኪስ ነው ያወጣኋት።
እንትን ስታረጋት ወይ ሞባይል መሆኗን ብናይ አሪፍ ነበረ። አሁን ሬዲዮና እንዲች አደረገና እንዲህ እንደዛ አይነት ነገር ተሰማኝ። ሞባይል ከሆነ እንኳን ልክ ነህ። ሌላ ከጎን ያሉ ሰዎች ሽማግሌዎቹን እንዲህ ነበር የምታያቸው። ምን ላይ አስቀምጣቸው ነው? እሱን eye level በአይነ ትክክል የማየት ጉዳይ። ሁለተኛ እንደዛ አይነት ከባህል አንጻር የሚታዩ ነገሮች የሚባሉ ነገሮች ላይ ጥንቃቄ ማድረግ ያስፈልጋል። ጉዳዩን አታንሳው ሳይሆን ግን እንደዚህ አይነት ጉዳዮችን ኪነጥበባዊ በሆነ መንገድ ያቀርቧቸዋል። እንዲሁ በግልጥ አይደለም የሚያቀርቧቸው። ምክንያቱም ይሄ በቴሌቪዥን ሚዲያ የሚለቀቅ ስለሆነ ከተለያየ የእድሜ ደረጃ ላይ ያሉ ሰዎች ነው የሚያዩት። ወንዶቹንማ አየናቸው በላይ በላይ ልጅ ወልደው በቃ በቂ ነው ይሄ። ሌላው የምጨምረው ነገር ትርፍ ይሆናል፣ ለሚዲያ ዝቅ ይላል ብዙ ተመልካች ስላለው። ከዛ ውጭ ግን ቆንጆ ነው የሰራው ነገር።
አማኑኤል ጥሩ ነው ያቀረብከው ነገር፣ ሀሳቡን ለማስተላለፍ የሞከርክበት መንገድ በጣም ጥሩ ነው። ሚኪ ያለህን ሀሳቦችን እኔ የምስማማባቸው ናቸው ሙሉ በሙሉ ማለት ነው። ከዛ በተረፈ የመድረክ አጠቃቀም ላይ ትንሽ አንድ ቦታ ላይ ብቻ concentrate የማድረግ አለ። ትንሽ story ህን ስትሰራው ከፈል ማድረግ ትችል ነበር። እነሱ የሚገቡበትን ከዛ አንተ ራቅ ብለህ መጫወት ትችላለህ። መሀል መሆኑ ጥሩ ነው፣ ግን ለምን እንዳረከውም አልገባኝም። መሀል መግባት ለምን እንዳስፈለገ መነጋገር ከተፈለገ ሽማግሌዎቹ አንድ ላይ ቁጭ ብለው ሊያናግሩ ይችላሉ። አንተ እዚህ ሆነህ እንደው መቀመጥ ፈልገህ ካልሆነ በስተቀር፣ አማኑኤል መቀመጥ ፈልጎ ካልሆነ በስተቀር ገጸ ባህሪው እዛም ሆኖ ማውራት ይችላል። በዛው ምን ትጠቀማለህ? መድረክህን ታሰፋለህ ማለት ነው። የመጫወቻ ሜዳህን ሰፋ ታደርገው ነበረ። ከዛ በተረፈ ግን ጥሩ ነው፣ ቆንጆ ነው።
አማኑኤል፣ እኔም ብዙ ተጨማሪ አስተያየት የለኝም። ለዛሬ በጣም ጥሩ ነው፣ አልፈሃል።
እንዳትጠጊኝ። ምን ቀረኝ ብለሽ መጣሽ?
አልሞት አልኩሽ። ምንድን ነው የምታስረጅኝ? ምን እኮ ምንድን ነው?
ለአንድ ሰው ሶስት ሰው ልኬ እንዴት አትገሉትም? ጭራሽ ሞቶ ይመጣሉ እንዴ?
ንጉስ ኖረሃል ወይ ኖረሃል ወይ ጌታ? ወይ ቁርንጮ ለባሽ ለማኙ ከርታታ ሚኒስቴር ደጃዝማች።
ስንታየሁ።
አቤት።
እንዴት ነህ?
እግዚአብሔር ይመስገን።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስንታየሁ ተፈራ ይባላል። ዛሬ ምንድን ነው የምታቀርብልን?
ዛሬ የማቀርብላችሁ ያው ባለው በሀገራችን ነባራዊ ሁኔታ ላይ በጣም ተበሳጭቶ መጠጣት አይወድም ነበር፣ ግን ያለው ነባራዊ ሁኔታ እንዲያስጠጣ ያደረገውና በጣም የሚወደው የሚያከብረው ሰው መንገድ ላይ አግኝቶት ለምን እንደሚጠጣ አስጠይቀው እያስረዳው ነው።
እሺ፣ በ2 ደቂቃ አስረድቶ ይጨርስ።
የታባቱ ሰው ወድቆ ይነሳል። አገር ከወደቀ የታባት ሄዳለ። ኢትዮጵያ ሀገሬ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ አለ። ትክክል ነው ገጣሚው፣ በጣም ትክክል ነው። ሳይ ቅጥል ማድረግ ነው። እርዴ ጋሼ ጤና ይስጥልኝ። እንዴት ኖት? ምንም ደህና ነኝ፣ እግዚአብሔር ይመስገን። እኔ ለምን እንደምጠጣ አያውቁም፣ ምንም አያውቁም። ልጄ የሚማርበት ትምህርት ቤት ወደመ። የእውቀት ቤቱ ወድሞ ከቤት ወጦ መንገድ አልባ ሆነ። ከዛም አልፎ ከፈጣሪው ጋር የሚገናኝበት ተው ቅጥል ላድርገው ብሶቴ። ቆይ ጠብቁኝ፣ እነግሮታለሁ፣ እነግሮታለሁ። እጠጣለሁ። ኑ ኑ ኑ እዚች ጋ ቆሙና እኔ የሚሰማኝ ነገር አለ። ብዙ ሰው አይሰማውም መሰለኝ። ኑ እስኪ እዚች ጋ ቆሙ። አዎ ኑ ኑ። ምን ይሰማዎታል? አዳምጡ። በቃ ዝም ብሎ አይ እንዲህ ብሎ አዳምጡ፣ አዳምጡ። ምንም አይሰማም። በቃ በእኔ ጫማ ውስጥ አልሆኑም ማለት ነው። በእኔ ጫማ ውስጥ ቢሆኑ ኖሮ አባትና እናቱን ያጣ ሕፃን ድምፅ ይሰማዎት ነበር። ቤት አልባ የሆነው ማህበረሰብ ችግር ይታወቀዎት ነበር። እጠጣለሁ። አይገርሞትም?
እሺ ስንታየሁ ጥሩ ነው። መጀመሪያ እንደውም ስትገባ አለባበስህን ምናምን ምናምን ሳይ አንድ ማቀው ገጸ ባህሪ አይነት ስሜት መጥቶልኛል። ስትገባ በጣም ከመስከር የተነሳ ወድቀሃል አይደል? ወድቀህ ነው የተነሳኸው። በዛ ደረጃ ያለው ስካር፣ እዛ ደረጃ ያደረሰ ስካር በደንብ ጨርቅ ያደረገ ስካር ነው ማለት ነው አይደል? አንደበት ላይ የምንሰማው ነገር ግን ያ ጨርቅ የሆነው ሰው ስካር አይደለም። ስካር በደንብ ሰውነትህም ከዛ ላይ ጥንክር ብሏል። በጣም የሰከሩ ሰዎች እኮ አእምሯቸው ሰውነታቸውን መቆጣጠር ስለማይችል ልልት ስለሚል ነው። አሁን አንተ ላይ ግን ያ ነገር ጠፍቶ ጥንካሬው ይታያል። አንዱ ነገር እሱ ነው። ሌላው ነገር የፈጠርከው ታሪክ ጥሩ ሆኖ ሳለ አድጎ የሆነ ነገር ላይ ሲደርስ አላየ ነው። ስለ ልጅ ስለምናምን ለማውራት ሞከርክ፣ ግን ተበትኖ ነው የቀረው። ወደ አንድ ጉዳይ ወደ አንድ መጨረሻ መደምደሚያ አልደረስክልንም። ሰውየው የቆሙት ቆሞ ነው አይደለ? ኑ እዚህ ጋር ቆሙ ነው ያልካቸው።
አዎ እዚህ ጋር ነበሩ፣ ወደዚህ አመጣኋቸው።
አመጣቸውና ቆምካቸው። ግን የምታወራው እግራቸውን እያየህ ነው።
የሚቆሙበትን ቦታ እያየሁ ነው።
አዎ ሰውየው ለሰውየው ታሪኩን ስትነግራቸው እሳቸውን እያየህ ነው አይደለ የምትነግራቸው?
ስለዚህ ፊት ለፊት የምታያቸው እኮ በአንተ ቁመት ደረጃ ያሉ ናቸው አይደለ? መሬት መሬት እያየ ነው ስትነግራቸው የነበረው ታሪኩን። እንደዚህ አይነት technical ነገሮችን ሁሌ አስብበት። ዝርዝር ነገሮችን፣ የስካር ደረጃ ምን ያህል እንደደረሰ፣ እንደዛ የሰከረ ሰው ምን ያህል በአንደበቱ ምን ያህል እንደሚኮላተፍ፣ በሰውነቱ ምን ያህል እንደሚዝል፣ እነዚህን ዝርዝር ነገሮች መስራት መቻል አለብህ። ግን ጥሩ ሞክረሃል።
ቆንጆ ነው የመረጥከውም ታሪክ እና ደግሞ አንተ ልትሰራ የፈለግከው ነገር ከአለባበስ ጋርም በደንብ በደንብ fit አድርጓል። በደንብ ቆንጆ ጥሩ አስበህበታል። ስካር ላይ ድምፅህ ላይ ብቻ አይደለም ያለው፣ ሰውነትህ እንደዚህ እንደዚህ ይላል እንጂ ፊትህም normal ነው። የእንትን አይን ለመግለጥ ሁሉ ይታገላሉ እኮ አይደለም? እንዲህ እንትናቸው ይወርድባቸዋል ምናምን። የለ፣ ፊትህ normal ነበረ። የስካርህን ደረጃ አይመጥንም ነበር። ስለዚህ ስካሩን የትኛው ነው ብሎ በትክክል ደረጃ አውጥተህለት ይሄ እንዲህ እንደ እንትን የሚሳበውን እሱኛው 10 ቁጥር ብትሰጠው ከዛ ወደ ታች ብትወርድ 9 ቁጥሩ እንዴት አይነት ነው፣ 8 ሰባተኛውን ቁጥር ልስራው ልትል ትችላለህ። በራስህ ሰተህ ማለት ነው። የስካር አይነቶቹን ለይተህ እንደማለት ነው። ግን ለዚህኛው ዙር በቂ ነገር ነው። ድምፅህን አስብበት፣ ድምፅህን አስብበት በደንብ። በተረፈ መሲ አሁን በደንብ in detail ስለነገረችህ እነሱን ነገሮች ተጠቀምባቸው። እኔ ግን ቆንጆ ነው፣ enjoy አድርጌያለሁ።
እሺ ስንታየው፣ ስለዚህ እነዚህን በደንብ ዝርዝር የተሰጡ አስተያየቶች በደንብ አስብባቸው። የሚቀጥለውንም ስራ ይዘህ ስትመጣ በደንብ ከግምት ውስጥ ክተታቸው። ያው ዞሮ ዞሮ ለሁሉም ገጸ ባህሪ ስትጫወት የሚጠቅሙ አስተያየቶች ናቸው በጠቅላላ። ስለዚህ እኔ ተጨማሪ ነገር ከዚህ አላክልበትም። የዚህ ዙር አልፋል። በሚቀጥለው እንገናኝ። እሺ።
አንድ ነገር ግን ልንገርሽ፣ አንደኛ የወር አበባሽ የሚመጣበትን ቀን ጭራሽ መርሳት የሌለብሽ ነገር ጭራሽ ማለት ነው ማስተዋል አለብሽ። ሁለተኛ ደግሞ ማን ምጣያት ሴት ራሱ ብትሆን በቃ ምጣያት ሴት ራሱ ብትሆን ስቀሽ እንዳታልፊ።
እንዲያ ነው አባይ። እንዲያ ከሆነ ደም ያለ ደም የማይሻር መሰለህ? እኔ እሷን አባት ገድዬ ጸጸት ሲያንገበግበኝ ቁጭት ውስጥ እግሬን ሲበላኝ ከምኖር ይኸው ይኸው አባ በል ግደለኝ፣ እኔን ግደለኝ አባይ።
ፋሲካ ሰላም ነው?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ፋሲካ ጌታነህ ትባላለች። ምንድን ነው የምታሳይን ታሪክ ዛሬ?
የሆነ በጣም መቅረት የማትፈልግበት ፕሮግራም ነው እና ብር አባቷን ስጠይቀው የለኝም ይላታል እና ከአባቷ ብር ትወስዳለች እና ይደርስባታል፣ ግን ታስቀይሳለች ማለት ነው።
እሺ፣ ስለዚህ በ2 ደቂቃ ይሄን አሳየን።
የማስቀየስ ቴክኒኮች።
ሰርቆ የማስቀየስ ቴክኒኮች በኋላ እንገማገምበታለን ጉዳዩን።
አባ፣ ኧረ አባ፣ በእግዚአብሔር አባ፣ ሁሌ የለኝም፣ ሁሌ የለኝም። እቺ ደግሞ hello አኒ፣ እባክሽ አባዬ ብር ከለከለኝ። አቡ በቃ እናንተ ሂዱ። በቃ ምንም ማድረግ አልችልም። ያላልኩት ነገር የለም፣ የለኝም አለኝ። እሺ ምን ላድርገው እንዴ? ያምሻል እንዴ? ያምሻል እንዴ? ቤት እኮ ነው እንዴ! ገላውን እየታጠበ እኮ ነው እንዴ! እና እንዴት ነው የምወስደው? ደሞስ ቢደርስብኝስ? እሱማ መቅረት የማልፈልገው ፕሮግራም ነው። ግን እሺ ቆይ፣ እሺ ቆይ፣ በቃ መልሼ እደውልልሻለሁ። ቆይ። የሁሉ ብር እያለው ነው አባዬ ከለከለኝ።
ቻርጅ እኮ ነው የኔ ስልክ ቻርጅ እምቢ ብሎኝ በአንተ ስልክ እኮ ቻርጅ ላደርግ ገብቼ ነው አባዬ። ምን ፊደል? ኧረ አባዬ መስሎክ ነው መስሎ አይደለም እኮ አባዬ፣ ማታ የሆነ የ horror ፊልም እያየሁ ነበረ እና ልጅቷ በሩን ከፍታ ስትወጣ ሴጣኑ አጠገቧ ይሆናል እና አባዬ እሱ እኮ ትዝ ብሎኝ ነው።
ድንጋጤ ፋሲካ አሪፍ ነው በጣም።
ይሄ ያንተ ስራ ይኸውልህ፣ የምታውቁትን ነገር ይዛችሁ ማለት
ምን ለማለት ነው? ሚኪ?
ቀልድ ነው ፋሲካ።
አሪፍ ነው። በደንብ ነው እንትን ያልሽው፣ detail ኡን አስበሽ ተዘጋጅተሽበት እንደመጣሽ በደንብ ያስታውቃል። በደንብ ተዘጋጅተሽበታል። ሀሳቡ ቀለል ያለ ለአንቺ ቅርብ መሆኑ ደግሞ በጣም ረድቶሻል። ብዙ ነገሩ ጥሩ ነው። ብዙ ነገሩ በስልክ ከእሷ ጋር የምትመካከሪው ነገር መክራሽ ወዲያው ያን ነገር ያደረግሽው በዚች በአጭር ጊዜ ውስጥ በደንብ እድገት ያላት እንትኑ ድንጋጤሽ ልክ ስታገኙ ድንጋጤሽ ብዙ ነገሩ ጥሩ ነው።
እንዲ አላየሻቸውም? ሰውየውን ራሱ እንደዚህ ብላ ስትሄድ ፊቷ ላይ ያስታውቃል።
ፊት ለፊት
እና ጥሩ ነው።
ብትገረፍ
ሌባ መሆኗ ብቻ ግን ያው ሌባ ሌብነት አይበረታታም። ድምፅሽ ላይ ግን ትንሽ መስራት ያስፈልግሻል። ጉልበት የለውም። ጥሩ ነው፣ ይሰማል። ድምፅሽ ጽድት ብሎ ይመጣል። ቃላቶችሽ አይደራረቡም፣ ግን ጉልበት ያንሰዋል እና እሱ ላይ በደንብ ስሪ። ሌላው ነገር ግን ጥሩ ነው፣ ተመችቶኛል።
የመድረክ ተዋናይ መሆን ከፈለግሽ ማለት ነው። የመድረክ ተዋናይ መሆን ከፈለግሽ ድምፅሽን exercise መስራት አለብሽ በደንብ። በተረፈ በጣም ቆንጆ ነው። በቃ ጽድት አድርገሽ ነው የሰራሻት። እንትኗ ራሷ ብር ቆጠርሽ ወሰደች፣ የተረፈችውን አረሳቻትም።
አልረሳሽ። እሷን የጠበቅኩ ነበር፣ እየጠበቅኩ ነበር፣ አልረሳችም።
አምጥታ ቆለፈች። በዛ detail በጣም በጣም ቆንጆ ነው የሰራሽው። እንደተባለው የድምፅ ጉዳይ ብቻ ነው። Focus በቃ ደግሞ concentration ሽ ደስ ሲል እዛው ነው ያለሽው። እዚህ አካባቢ ያለ ነገር ምንም አልረበሸሽም ምናምን እና ቆንጆ ነገር ነው የሰራሽው። ደስ ብሎኛል በጣም።
የድምፅሽ ጉዳይ፣ ሁለተኛ የታሪኩ ያው የሞራል ጥያቄ አለብን። አሁን ይህንን ስናስተላልፍ ብዙ ህፃናት ታዳጊዎች ያሉ አሁን ምን እንዳስተማርሽ ገብቶሻል? እሱ ነው። ከዛ በተረፈ ግን በጣም በዝርዝር የተጫወታቸውን ነገሮች ያልደግሞም በጣም ጥሩ ነው። በሚቀጥለው ደግሞ ሌላ ታሪክ ይዘሽ ነይ። ደግሜ የስርቆት ታሪክ አመጣለሁ ካልሽ ጨረስን። ለማንኛውም ይሄን ዙር አልፈሻል።
ቆንጆ ነው ፋሲካ።